ሀበሻን የሚፈራ ሌባ። ይሄ መልእክት በተለየ መልእክት ነው የመጣችው ብሎ አንድ ነቢይ ዛሬ የምናውቀው ነው። ባልተለመደ መልእክት ነው ነብይቴ የመጣችው አለ ባለቤቴ ጋር ደውሎ። እንዴት ባልተለመደ እንደዚህ ታገለግለ? እግዚአብሔር ሲመጣ በተለመደ ነው እንዴ የሚመጣው? ሁልጊዜ እግዚአብሔር የሚመጣው ባልተለመደ መልእክት ነው። እኔ ድምፁን ይዤ ስለመጣው አዎ ልትለምደው አችል። ተቀደስ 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 ትላ ተቀደስ፣ እንዳትዋረድ፣ እግዚአብሔር እንዳያዋርድ። ናዝራዊ MS Tube ብላችሁ ግቡ። እግዚአብሔር ከቀባኝ ከ15 ዓመት ጀምሮ ማንም እጁን አልጫነብኝም። ማንም ማንም እኔ ላይ መንፈሱን ያፈሰሰው ራሱ እግዚአብሔር። ከልጅነቴ ጀምሮ የተቀባሁት በመንፈስ ቅዱስ ነው። ገብተህ ናዝራዊ MS የሚለውን Tube አንድ ቀን ስለበረከት ሰብኬ አላቅም። አንድ ቀን ከልጅነቴ ጀምሮ እግዚአብሔር መልእክቶቼም የተኛውም ከተማ አርሲ ነገሌም ከተማ ሂድ፣ ወላይታም ሶዶ ጠይቅ፣ ማንንም ጠይቅ፣ መልእክቶቼ፣ ስብከቶቼ፣ አረማመዴ፣ ሩጫዬ ሁሉ ጽድቁን ነው፣ መንግስቱን ነው። አዎ ሁል ጊዜ ተንበርክኬ ያነባሁት እንባ ዛሬ ለትውልድ እንዲደርስ ሆኗል። ዛሬ ልጅ መስዬ ብታየኝም ከሕፃንነቴ ጀምሮ ነው እግዚአብሔር የለየኝ። ከልጅነቴ ጀምሮ ዝም ብዬ እንደ ጦጣ ዘልዬ አይደለም ወንበር ላይ ተቀምጬ የምሰብከው። እውነቱንና ጽድቁን ይዤ ተነስቻለሁ። ያ እንባዬ ዛሬ ለትውልድ ደርሷል። ትውልድ ደግሞ እኔ ውስጥ በፈሰሰው መንፈስ እየተነሳ ነው። አሁንም ይነሳል። ገና የጨከኑ ሴቶች ይነሳሉ። ለግልሙትና ከዚህ በኋላ እህቶቼ ራቁታቸውን ጡታቸውን እያሳዩ አይሄዱም። ራቁታቸውን ፓንትን የሚያሳይ ልብስ ለብሶ አይሄዱም። አዎ ሌባ የሚመጣው ሰው ሲተኛ ነው። ሌባ የሚመጣው ሰው ከቤቱ ሲወጣ። ለሐሰተኛና ለሌባ አገልጋዮች የሚመቸው ሰው ሲተኛ፣ በኃጢአት ሲተኛ፣ ከቅድስና ከክርስቶስ ቤት ሲወጣ መዝረፍ ይመቻቸዋል። ለጽድቅ የጨከነ ትውልድ ሲነሳ ግን ሌባዎች ሁሉ ወደ ጉድጓድ ይገባል፣ ወይም ንስሐ ገብተው ሽንኩርታቸውን ንግድ ይጀምራሉ። ወደ ተሰማሩት ስራቸው ይሄዳል፣ ወይም ለጽድቅ ጨክነው ለወንጌል ይታረዳል።